እንግዲህ ከሰሞኑ ዶናልድ ትራምፕ ቅልጥ ያሉ የአስቴር አወቀና የጥላሁን ገሰሰ አድናቂ መሆናቸው ታውቆባቸዋል እየተባለ ነው። አስቴር አወቀ በአንድ ሙዚቃዋ ላይ እንዲህ ትለናለች። ሱፉን ግጥም አድርጎ ተከምክሞ ጠጉሩ፣ መልአክ መስሎ ታየኝ አያለው ማማሩ።
ሱፉን ግጥም አድርጎ ተከምክሞ ጠጉሩ፣ መልአክ መስሎ ታየኝ እያለው ማማሩ። ወየው ጉድ፣ ወየው ጉድ፣ ወየው ጉድ።
ክቡር ዶክተር አርቲስት ጥላሁን ገሰሰ ከሌለህ የለህም የተሰኘው ሙዚቃው ላይ እንዲህ ይላል። የሚያደምጥም የለ ወይ የሚረዳህም፣ እያለ ካልሆነ ከሌለህ የለህም። ማንም ይንቅሃል እንደ ልጅነትህ፣ ማግኘት ከርቶ ሄዶ ማጣት ሲያጋልጥህ፣ ሚስጥር ማናካፍሎህ ከመገለል በቀር፣ ከሌለህ የለህም አበቃ ቁም ነገር።
የሚያድን የለ ወይ የሚረዳህ? የሚያድን የለ ወይ የሚረዳህ? እያለ ካልሆነ ከሌለህ የለህም። ማንም ይልክሃል እንደ ልጅነት፣ ማግኘት ከርቶ ሄዶ ማጣት ሲያጋልጥ፣ ምስጢር ማናካፍሎ ከመገለል በቀር፣ ከሌለህ የለህም አበቃ ቁም ነገር።
ይታደሉታል እንጂ አይታገሉትም እንዲሉ፣ ወትሮም ዓለም ለሞጃዎች እንጂ ለምንዱባን እምብዛም ግድ እንደሌላት በፊት የነበረውን አሰራር ከሰሞኑ የአሜሪካው 47ኛ ፕሬዝዳንት ፍርጥ አድርገውታል። ካልሰማችሁ 630 ሚሊዮን ብር ካላችሁ በመሃል ደላላ ሳይገባ፣ ለኤጀንሲ ሳትከፍሉ፣ በቱርክ በኩል ላምልጥ ወይንስ በኮሎምቢያ ሳትሉ የአሜሪካ ዜጋ መሆን ትችላላችሁ። ዶናልድ ትራምፕ እንዲህ አሉ። አሁን ወደ አሜሪካ በመምጣት የመኖሪያ ፍቃድ ኋላም ዜግነት የሚያስገኘውን ልዩ መብት Gold Card ን 5 ሚሊዮን ዶላር ፎጨጭ አድርጋችሁ በመግዛት ዋሽንግተን ዲሲ ሰተት ብላችሁ መግባት ትችላላችሁ። ውድ የፌርማታ ቤተሰቦች፣ ለመሆኑ ይህ የዶናልድ ትራምፕ Gold Card ምንድን ነው? ቢቢሲ ላይ ያገኘነውን አንድ ዘገባ እናጋራችሁ። ለወትሮው የተሻለ ሕይወት ፍለጋ ከባህር ማዕበል ተርፈው፣ ከደላላ ታግለው፣ ከዱር አውሬ አምልጠው፣ ጋራ ሸንተረሩን አቆራርጠው ወደ ተስፋይቱ ምድር የሚጎርፉትን ስደተኞች በአሜሪካ ምድር አልያችሁ በማለት በካቴና እየጠረነፉ በወታደራዊ አውሮፕላን ወደ መጡበት የሚያግዙት ትራምፕ አሁን ደግሞ ስደተኛ ሆናችሁ ሞጃ ከሆናችሁ ግን አሜሪካ ለእናንተ አይነቱ ስደተኛ ናት፣ እጇን ዘርግታ ትቀበላችኋለች፣ ኑ እያሉ ነው። ትራምፕ ይህንን ካርድ ከጽሕፈት ቤታቸው ሆነው ባስተዋወቁበት ጊዜ የወርቅ ካርድ እንሸጣለን ሲሉ አሜሪካ መክፈል ለሚችሉ የመኖሪያ የተለየ ፍቃድ ማዘጋጀቷን አመላክተዋል። ትራምፕ ስለ ካርዱ ያብራራሉ። Green card አለ። ይሄኛው የወርቅ ካርድ ነው። ካርዱ ወደ 5 ሚሊዮን ዶላር ዋጋ ይኖረዋል። ካርዱ green card የሚሰጠውን ልዩ መብቶች ይሰጣል። በተጨማሪነትም ዜግነት ለማግኘት በር የሚከፍት ይሆናል። እናም ሀብታም ሰዎች ይህንን ካርድ በመግዛት ወደ አገራችን ይመጣሉ። ሀብታምና ስኬታማ ይሆናሉ። በርካታ ገንዘብ ያፈሳሉ። ከፍተኛ መጠን ያለው ገንዘብ በታክስ ይከፍላሉ። በርካታ ሰዎችን ይቀጥራሉ። በመሆኑም ውጤታማ ይሆናሉ ሲሉ አክለዋል። ሕጋዊ ነው ያሉት የካርዶቹ ሽያጭ በ2 ሳምንት ጊዜ ውስጥ እንደሚጀመርና በሚሊዮኖች የሚቆጠሩ ካርዶች ሊሸጡ እንደሚችሉ የሚጠበቅ ሲሆን ካርዶቹን ለሩሲያ ባለሀብቶችም ለመሸጥ እንደሚያስቡ የተጠየቁት ትራምፕ በትክክል በጣም ጥሩ የሆኑ አንዳንድ የሩሲያ ባለሀብቶችን አውቃለሁ ሲሉ ምላሽ ሰጥተዋል። የንግድ ሚኒስትሩ ሃዋርድ ሉትኒክ ከትራምፕ ጎን ቆመው በሰጡት አስተያየት ካርዱ ከዚህ በፊት በስራ ላይ የነበረውን EB-5 የስደተኛ investor ቪዛ ፕሮግራምን የሚተካ መሆኑን ጠቁመዋል። EB-5 የሚሉት ካርድ የውጭ ባለሀብቶች ስራ በሚፈጥሩ የአሜሪካ ፕሮጀክቶች ላይ ገንዘብ እንዲያፈሱና ወደ አሜሪካ የሚያስገባቸውን ቪዛ እንዲያመለክቱ የሚያስችላቸው ነው። በእርግጥ ዓለም አቀፍ ደረጃቸውን የጠበቁ ዓለም አቀፍ ዜጎች መሆናቸውን ለማረጋገጥ በማጣራት ሂደት ማለፍ አለባቸው ሲሉም ሉትኒክ አክለዋል።
እንደ አውሮፓውያኑ አቆጣጠር በ1992 በአሜሪካ ኮንግረስ ይፋ የተደረገው EB5 በተሰኘ መርሃ ግብር መሰረት ለአሜሪካ ሰራተኞች የሥራ ዕድል ለመፍጠር ቢያንስ 1 ሚሊዮን 50 ሺህ ዶላር ወይም ዝቅተኛ የኢንቨስትመንት ፍሰት ባለባቸው አካባቢዎች ደግሞ 800 ሺህ ዶላር ለሚያፈሱ ስደተኞች green card ይሰጥ ነበር። በዚህ አሰራር ደግሞ ከትራምፕና ከቤተሰቡ ጋር የተገናኙ ንግዶችም መርሃ ግብሩን በመጠቀም የቤቶችን ልማት ለመደገፍ ተጠቅመውበታል ይባላል። ታዲያ ፕሮግራሙ በትራምፕ የመጀመሪያው የስልጣን ዘመን በኮንግረስ ውስጥ ካሉ የሕግ አውጪ አካላት ብዙዎቹ ከዓላማው ያፈነገጠና ማሻሻያ እንደሚያስፈልገው በማስጠንቀቅ ትችት ሰንዝረውበታል። በ2019 ደግሞ የትራምፕ አስተዳደር ክፍያውን ዝቅተኛ ኢንቨስትመንት ባለባቸው አካባቢዎች 900 ሺህ ዶላር፣ በሌሎች ቦታዎች ደግሞ ወደ 1.8 ሚሊዮን ዶላር ለማሳደግ ሙከራ አድርጎ እንደነበርም አይረሳም። ቢሆንም ግን በጊዜው ሕጉን የፈቀደው የአገር ውስጥ ደህንነት ኃላፊ በትክክል አልተሾመም በሚል የፌዴራል ፍርድ ቤት ዳኛ ለውጡን በ2021 ውድቅ አድርጎታል። ፕሮግራሙ ለመጨረሻ ጊዜ ማሻሻያ የተደረገበት በ2022 በጆ ባይደን አስተዳደር ወቅት ሲሆን የኢንቨስትመንት መስፈርቶቹ አሁን ባሉበት እንዲሆኑ ተደርገዋል። በነገራችን ላይ የአሜሪካ ይህ አሰራር ገንዘቡ የትየለሌ ሆነ እንጂ ብዙም የሚደንቅ አይደለም። ሞጃ ሰው አገሩ የትም ነው እንዲሉ Henley and Partners እንደተባለው ተቋም ከሆነ አሜሪካ፣ ዩናይትድ ኪንግደም፣ ስፔን፣ ግሪክ፣ ማልታ፣ አውስትሬሊያ፣ ካናዳና ጣሊያንን ጨምሮ ወደ 100 የሚጠጉ የዓለም አገራት ወርቃማ ካርዶችን ለባለ ሀብቶች እንደሚቸበችቡ ይታወቃል። ታዲያ EB5 ቪዛ በቁጥር የተገደበ ቢሆንም ትራምፕ ግን እስከ 10 ሚሊዮን የሚጠጋ ወርቃማ ካርድ በመሸጥ የአገሪቱን የበጀት ጉድለት ለመሙላት ማሰባቸውን የዘገበው ደግሞ ታይም ነው።
የሚያድን የለ ወይ የሚረዳህ? የሚያድን የለ ወይ የሚረዳህ? እያለ ካልሆነ ከሌለህ የለ።
የዜግነት መስፈርቶችን በተመለከተ የአገሪቱ ኮንግረስ የሚወስን ቢሆንም ወርቃማው ካርድ የኮንግረሱን ይሁንታ እንደማይፈልግ ግን ትራምፕ ገልጸዋል። በነገራችን ላይ 5 ሚሊዮን ዶላር ወይም 630 ሚሊዮን ብር ማለት ያኔ ቢሆን ኖሮ እንደ ግልገል ግቤ 3 የኃይል ማመንጫ ያሉ 3 የኃይል ማመንጫዎችን ገንብተንበት በተረፈው ገንዘብ ደግሞ የደልቃቃ ቪላና የቅንጡ መኪና መግዣ ሂሳብ ይተርፈን ነበር። ቸር እንቆይ።
ቢሳቅብህ እንጂ አይሳቅልህ። ይኸው ነው ከእንግዲህ ከሌለ የለህም። የሚያድን የለ ወይ የሚረዳህ? የሚያድን የለ ወይ የሚረዳህ?